የቀኑ ብርሃን በሌሊቱ ጨለማ ተተክቷል። ሰው ሁሉ በየቤቱ ከትሞ ድምፁን አጥፍቷል። የሰው ልጅ በጥቁሩ ብርድ ልብስ ውስጥ ገብቶ የደከመ ጎኑን በማሳረፍ የእንቅልፍን ጣዕም ያጣጥማል። የእዝነቱ ነቢይ ግን የሁልጊዜም የአላህ ሰላምና ሰላት በሳቸው ላይ ይሁንና ከጌታቸው ጋር ከባድ ጉዳይ ያላቸውና አልተኙም። ያኔ ያንተንና ያንቺን በአጠቃላይ የኡማውን ጉዳይ ይዘው ለዓለማቱ ጌታ ለማቅረብ ከምሽቱ ጋር ቀጠሮ ይዘዋል። አሁን አልቅሰው ለምነው አሁንም አጥብቀው ይለምናሉ። አሁን አብዝተው አመስግነው ጥቂትም ያመሰገኑ ስለማይመስላቸው መልሰው ከውዳሴና ከምስጋና መንደር ይገባሉ። ነቢያችን ሰለላሁ ዐለይሂ ወሰለም እስኪጎብጡ ድረስ በሶላትና በዱዓ ቆመው እግራቸው እስኪሰነጣጠቅ ሰግደው የሰገዱ፣ ፈጣሪያቸውን መመለክ የሚገባውን ያህል ያመለኩ ስለማይመስላቸው አሁንም ለረጅም ሰዓታት ይቆማሉ። ምላሳቸው ከዚክር ያላረፈ፣ አእምሯቸው ከማስተንተን ያልቦዘነ ቢሆንም አሁንም አሁንም ወደ ጌታቸው ይበልጥ የሚያቃርባቸው ነገር ውስጥ ይዋኛሉ። በቀን ውሏቸው ድክም ያላቸው እንደሆን አልያም የሆነ ነገር ሲያሳስባቸው ቢላል ሆይ እስቲ በሰላት አሳርፈን ይላሉ። ተነስተውም ይሰግዳሉ። የምትፈልገውንም በማግኘቷ ነፍሳቸው ትረካለች፣ ልባቸውም ታርፋለች። ታላቁ ነቢይ ቀኑን በእርግጥም በጾም አሳልፈዋል። ሌሊት ሲመጣ ደግሞ ለሌላ ሥራ ይዘጋጃሉ። አዋጭና ትርፋማ ንግድ እንደደረሰለት ነጋዴ ይደሰታሉ። በእርግጥ ከጌታቸው ጋር በምስጢር የሚነጋገሩበት ጊዜ በመምጣቱ ደስታቸው ቢበዛ አይገርምም። የእዝነቱ ነቢይ የሕዝባቸው ነገር ሁሌም ከምንም ነገር በላይ ሆኖ ያሳስባቸዋል። ቀን የዋልበት ቢሆንም ሌሊትም ሐሳባቸው ይህ ነው። የዳዕዋ ስልታቸውን ይነድፋሉ። ስለ ዓለም መስተካከል ይጨነቃሉ። ለምን አይተኙም አንተ አለህ ነቢይ ብላ አይሻ ረዲየላሁ አንሃ ጠየቀቻቸው። አሁንማ የእንቅልፍ ጊዜ አልፏል አሏት። አረ ይብቃዎት፣ እርስዎ እኮ ያለፈና የሚመጣ ወንጀልዎን ሁሉ ተምረዋል ቢባሉም አመስጋኝ ባሪያ መሆን የለብኝም እንዴ በማለት በባሰ መልኩ ገፉበት። ሕዝቦቻቸው ያደሩበትን እንኳን ባላወቁበት ሁኔታ በከባድ እንቅልፍ ሰጥመው ያድራሉ። ነቢዩ ግን ለሕዝባቸው ሲሉ እንዲህ ያለ እንቅልፍ ያድራሉ። እንዲህ በኢባዳና በለቅሶ ሌሊትን ከሱብሂ ያገኙት ታላቁ ነቢይ ከሱብሂ በኋላም ወደ መኝታቸው አይመለሱም። ሌሊቱን በወንጀል ሥራ እንዳሳለፈ ሰው ቁጭ ብለው ፀሐይ እስክትወጣ ድረስ እስትግፋር ያደርጋሉ። ከአላህ ምሕረትን ይጠይቃሉ። እንዴት አደሩ ተብለው ቢጠየቁ ምናልባትም መልሳቸው ከጌታ አምልኮ የተዘናጋ ሆኜ ሰንፌ ማለት ሊሆን ይችላል።